የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ ቤተ መቅደስ ነች። የምንድን ነው ዜሮን ጨምሮበታል እንጂ 66 እኛ ከተፈጠርንበት ጀምሮ በእነዚህ ጊዜያቶች ውስጥ ሳጥናኤል ህተን አረመኔያዊ ስራዎች ነው። ሳጥናኤል የታሰረበት ቦታ ሰሜን ተራሮች ነው። ቻይና ውስጥ ያለው፣ ኮሪያ ውስጥ ያለው፣ አሜሪካ ውስጥ ያሉት ባንድ ነው። እንደዚሁ ነው የሚፈነዱት። ከዚህ በኋላ ዓለም ትጠፋለች። እኔ ቁርአንም አለኝ፣ መጽሐፍ ቅዱስም አለኝ። መጽሐፍ ቅዱስ ያውም original መጽሐፍ ቅዱስ አለኝ። ታቦተ ጽዮንን ከኢትዮጵያ ውስጥ አስወግደን በቃ ኢትዮጵያ የሚለውን ስም እናጠፋለን። 66 ማለት 66 ኪሎ ሜትር ታስሮ ገደል ውስጥ ታስሮ ነው ያለው። የቻይና ሳተላይት ተበላሸች ተብሎ የት እንድትወድቅ፣ ሰሜን ተራሮች ላይ እንድትወድቅ የኢትዮጵያ የመጨረሻ መልእክት ለዓለም ሕዝብ በፈጣሪ ተቀብላ አስተላልፋለች። ያውም በቀስተ ዳመና። ኔቶ National Illuminati Terrorist Organization አደጋ ላይ ያለ ነው። እኛ ብቻ አይደለንም፣ ዓለም አደጋ ላይ ነች። ሰሜን ተራሮችን መጥቶ አባይ ቢደርቅ ያው ቸነፈር ይመታቸዋል። ድሮም ቸነፈር ይመታቸዋልና ያልቃሉ፣ ይጠፋሉ። ቃል ኪዳናችን አረንጓዴ፣ ቢጫ፣ ቀይ ነው። ሁላችንም ልባችን ለፈጣሪ ሰጥተን ጃበሉን ጆ ባይደን አሁን ይወገዳሉ። ሁሉም የጎንደር ፋኖ ፋኖ ወደ ልቡ እንዲመለስ በናኖ ቴክኖሎጂ ሰርተናል። እስከ ይህን ለማጥፋት ዓለምን አጥፍተን የእኛን ተከታይ ብቻ እንዲቀር እናደርጋለን ብሎ ነው ያሉት።
ሻምበል ኤልያስ ፋቱ፣ ከዚህ ቀደም በተደጋጋሚ ብዙ interview ዎች አድርገን ነበረ እና ብዙ ተመልካቾች ወደውታል። ስለዚህ በድጋሚ ስለተገናኘን ደስ ብሎኛል።
በጣም አመሰግናለሁ። እግዚአብሔር የተመሰገነ ይሁን። እናንተም እግዚአብሔር ላከኝን የምነግራችሁን እያስተላለፋችሁ ሰውም ልቡን እየገዛ ስላለ ደስ ይለኛል።
እሺ፣ እንደው እንደ መነሻ ላድርገውና አንዳንድ ሰዎች ያነሷቸው ጥያቄዎች ነበሩ። ሻምበል ኤልያስ ማን ናቸው የሚለው ማለት በአጭሩ እንግዲህ በ2 ደቂቃ ውስጥ እንዲነግሩኝ ነው የምፈልገውና ይሄ በተለይ ከመንፈሳዊ ነገር ጋር በተያያዘ እግዚአብሔር ነግሮኝ ነው የሚሉት ነገር አለና ከመንፈሳዊ ነገር ጋር በተያያዘ ያሉት ምንድን ነው እሱ ያሉት ነገር? ይሄ ከመንፈሳዊ ነገር ጋር የተገናኘ ነገር ነው ወይስ ደግሞ እውቀት ነው ወይስ ምንድን ነው? ማለት እስቲ ራስዎን ከመንፈሳዊ ነገር አንጻርና ይሄ ከሚነግሩን ነገር አንጻር በ2 ደቂቃ ራስዎን ቢገልጹልን።
እሺ፣ አመሰግናለሁ። ከተወለድኩበት ሰዓት ጀምሮ እኔ በማህበረሰብም አባቴ ሲያሳድገኝ በመንፈሳዊ ሁኔታ አንጾኝ ነው። ሀገራችን ኢትዮጵያ የሰው ልጅ የተፈጠረባት፣ ከጥፋት ውሃ የወጣባት፣ ክርስትናም ወደዚህ የገባባት የመጣባት፣ ክርስቶስም በዚህ ያለፈባት ነው። እያንዳንዱ ነገር ከምንድን ነው? እኔ አባቴ እኔ ሲዳማ ነኝ። እያንዳንዱ ማህበረሰብ የራሱ ምን አለው? ታሪክ አለው። ከሃይማኖትም ከምንም ጋር የተገናኘ ታሪክ አለው። ግን እያንዳንዱ ከየት ነው የምነሳው? ዋና መሰረት አለው። መሰረቱ የሰው ልጅ ነው። ስለዚህ እኔ አባቴ በምነገር እንትን በምለኝ አይነት ሁኔታ ደቡብ ኢትዮጵያን ሁሉንም አባቴ የላከኝ ጀምጀም፣ ጉጂ፣ በራሳ፣ ከዛ እንደገና ቦረና፣ አሩሲ እየሄድኩ ሰሜን ኢትዮጵያ፣ ትግራይ፣ ወሎ፣ ጎንደር እንደዚህ ለ2 ቀን ብቻ ነው ጎጃም እንትን ያልኩት እንጂ ሁሉም ቦታ ተብያለሁ። ግን እኔ ምንድን ነው በመንፈሳዊ ሁኔታ ከማህበረሰብ አባቶች፣ የአባት ሽማግሌዎች ሁሉም በተለያየ አይነት ሁኔታ ያሉ አይደሉም። እኔ እያንዳንዱ ሰሜን ኢትዮጵያ ሰለክላካ ላይ ተመተን ስንበተን already ሞቷል ተብሎ በወያኔ ሬዲዮ የተደመሰሰ ተብሎ ተነግሯል። ቤተሰብ ተረብሿል። ከዚያስ ሰሜን ተራሮች ውስጥ እግዚአብሔር እየወሰደኝ እየወሰደኝ ከመነኮሳቶችም ጋር እንትን እያልኩ፣ ከማህበራዊ አባቶችም ጋር እንትን እያልኩ፣ ትግራይ ውስጥም በማህበራዊ አባቶች ጋር በእነዚህ ሁሉ እንትን እያልኩ እኔ ጥያቄ የነበረኝ ፈረንጅ ይርመሰመስባት ነበር ኢትዮጵያ። የእኛ ሰው ግን ሀገርን ሄዶ ማየት አይችልም። እና እነዚህ በነ ውትድርና ዓለም በነበርኩበት ጊዜ ሁሉንም ነገር ለማጥናት ነው እንትን አለኝ። በዚህ አይነት ሁኔታ ነው እንትን የምለው። በሁሉም ነገር ደግሞ የማከብረው ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጥንት ጀምሮ ቤተ መቅደስ ነች። ቀጥሎ ከኖህ የተቀበልነውን ቃል ኪዳን ይዛ ከሀገርን ብቻ ሳይሆን ዓለምንም ከጥፋት እያዳነች የመጣች ሀገር ነች። ቃል ኪዳናችን አረንጓዴ፣ ቢጫ፣ ቀይ ነው። አሁን አንድ ነገር ልንገራችሁ። ሰሞኑን እኔ በተለይ HR 6600 ሲባል እኔ በመጽሐፈ ውስጥ የጻፍኩት ነገር ነበረ። ያ ማለት በ2012 ነው። በእንትን ለማየት ይችላሉ። ያወጣት ፈቃድ አለ፣ በዛ ማየት ይቻላል። እኔ በዚህን ጊዜ እንዴት ነው ብዬ HR 6600 እና S 3199 ሲባል what is it? Who are they? እነማን ናቸው እነኚህ Human Rights Watch ነው የሚሉት? ምን እያደረጉ ነው? በኢትዮጵያ ላይ ለምን እጃቸውን አነሱ ብዬ በጣም እንትን ነበረ። ወዲያውኑ እግዚአብሔር መልስ ላከልን። እኔ 6 ሰዓት ላይ ቤት ነበርኩ። 6 ሰዓት ላይ ወጥቼ ወደ እንትን ላለ ብዬ ሳይ ቀስተ ደመናው በፀሐይ ዙሪያ እንትን ብሏል። በዚህ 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 በመካከል ዳመናዎች አሉ። ይሄን አይቼ አይ አምላክ፣ እኔ ሁሌ ያውና የሚያሳየኝን የሚሰጠኝን የምጠይቀውን መልስ ይሰጠኛል። እዚህ ላይ እሳት ስከሰት ይህን መልስ ሰጥቶኛል። ምንድን ነው ብዬ ምንድን ነው አምላክ ይህ ለምን ይሆናል ለሀገራችን? ምክንያቱም ወስዳ ሳይቶኛል የሰው ልጅ የተፈጠረበት ቦታ ሁሉ። እኔ ግን በሃይማኖት ሰበብ በምን ለምሉት ልባቸውን እግዚአብሔር ክፈት ነው። እኔ ቁርአንም አለኝ፣ መጽሐፍ ቅዱስም አለኝ። መጽሐፍ ቅዱስ ያውም original መጽሐፍ ቅዱስ አለኝ፣ ቁርአንም አለኝ። እኔ ወደ እንትን በቁርአን በአማርኛ አልተረጎም ሳይተረጎም ሲቆይ እንትን ስል በጣም ለምን አይተረጎምም? መጽሐፍ ቅዱሱን ሚሽኖች ተተርጉሞልናል። ቁርአንን ለምን በየቦታው ላሉት አይተረጎምም ብዬ እየታገልኩ ነበር። ተተረጎመ፣ ሁሉም እንትን አለ። ወደ ሀገርም ውሰዱ ብዬ ነው። ምክንያቱም እነዚህ ሁለቱ ሃይማኖቶች በዚህን ሰዓት ይሄ መታየቱ ምክንያቱም HR 6600 እና S 3199 ብሎ በወሰኑበት ሰዓት በቀጥታው ቀጥሎም ደግሞ ሰላም የአፍሪካ ሰላም አስከባሪ ወደ ትግራይና ወደ ጎንደር ወደ አማራ ክልል ወደ ግባ ብለው ስሉ በጣም ነው ማንም አይገባም ብያለሁ። ማንም አይገባም፣ ማንም አይገባም። እኛ ኢትዮጵያውያኖች ሰላም እየመሰረትን ሰላም እኛ እየላክን እንጂ ማንም አይገባም። የሚገባም ካለ ይመታል ብዬ ነው። እግዚአብሔር መልእክት አድርስ ብሏል። እግዚአብሔር ለእናንተ ሰጥቶኛል። ምክንያቱም በአሁኑ ሰዓት በዓለም ላይ እየሆነ ያለው ምንድን ነው? ወልቃይት ህብረተሰብን ትግራይም ጎንደርም ያለው ህዝብ አሁንም ልቡን እንዲገዛ እፈልጋለሁ። ወልቃይት ህብረተሰብ በአጠቃላይ እዛ ተዋልዶ ተባልዶ አንድ ነው። የምትለየው ነገር የለም። ብሔር ጂኒ ጃንካ የምትለው ነገር የለም። ወልቃይት ህብረተሰብ በጣም አደጋ የበዛበትን የሚያሳዝነኝ የሚያስለቅሰኝ ነው። አደጋ የሚበዛበት እንግላንዶች ግብፅን ይዞ ከዛ በሱዳን አድርገው መጥቶ በኮሪደር ከፍተን ሰሜን ተራሮች እንገባለን ብሎ እነ ፈረንጆቻቸው መጥቶ አጥንቶ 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 ገዳማትን እናፈራርሳለን ብሎ እንትን ሲሉ ወልቃይት ህብረተሰብ መጥቷቸዋል። ከዛ ጀምሮ መከራ ነው በዛበት፣ መከራ ነው በዛበት። አሁንስ መከራ ነው በዛበት። ይህን አድርጎ HR ለአሁን ለወልቃይት አዝነው ነው፣ ለወልቃይት አዝነው ነው። HR H ማለት እዚህ በዚህ በእንትን ላይ አለ። ምንድን ነው ብዬ ትንስል H ሲባል Heathen Illuminati፣ Heathen Illuminati አረመኔያዊ ኢሉሚናቶች ነው። H 66 ለምን 66 6 66 የምንድን ነው? ዜሮን ጨምሮበታል እንጂ 66 እኛ ከተፈጠርንበት ጀምሮ በእነዚህ ጊዜያቶች ውስጥ ሳትና ነው። Heathen አረመኔያዊ ስራዎች ነው። Heathen ይሄ አረመኔያዊ ስራዎችን እያስፈጸሙ ከዛ ደግሞ become they are claimed that the forest has become a refuge bandits፣ ጫካው የሽፍቶች እንደሆነ አድርገን በዚህ እናስመታ አድርጎ በዛ ነው አደጋ እየደረሰ ያለው። HR 66 ለእኛ ለብቻ ማዕቀብ ጥለናል ብሏል። ማዕቀብ ጥለናል። ጣዮቹ ማን ናቸው? ጃበሎች ናቸው። ጃበል እናንተ አታውቁትም፣ ለወደፊት እንትን ትላላችሁ። ጃበል ሂሮሺማ ላይ፣ ሂሮሺማና ናጋሳኪ ላይ Little Boy ን በአሜሪካ አሰርቶ ተሸክሞ የት ሂሮሺማና ናጋሳኪ ላይ አስጥሎ ብዙ ህዝብን አስጨርሷል። አሁን ደግሞ በማን ላይ? ትራምፕ ጥሩ ሰው ነው። ማይክ ፖምፒዮንም ይዞ ጥሩ ሰው ነው። በጣም የሚያሳዝነው TPLF እነዚህ ነው ብቻ ይባላል። ዛሬ ባይደን ዓለም አንድ ላይ እንድትጠፋ ምን እያደረገ፣ ለምሳሌ እግዚአብሔር እየጠበቀ እንጂ እዚህ አደጋ ጦርነት አስከፍቶብን በዚህ ላይ እያለቀስን እያለን ዩክሬንን TPLF በዩክሬን ውስጥ አደረ ሄደ። ኔቶ ከዩክሬን ጋር እንዲያብር አሁን የሰሩት ያን Little Boy ነው የሚባለው አይደለ? ያኛው ታስታውሳላችሁ? ሂሮሺማና ላይ ወደቀው ቦምብ Little Boy ነው። አሁን ደግሞ Big Boy ተሰርቷል። ያ Big Boy እዚህ ስነካ ያም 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 ሁሉም በአንድ ጊዜ ይፈነዳዳል። ኒውክሌሮቹ ሲፈነዳዳ ዓለም ይጠፋል። ስለዚህ ነው ኔቶ አማርኛ እንደፈለጉ ይበሉ እንጂ ኔቶ National Illuminati Terrorist Organization ነው። National Illuminati Terrorist Organization ይኸው እንዲህ እያፈሰ እንትን እያለ ነው። ዩክሬን አደርጋለሁ ነው። ምን ግን ለማድረግ ነው? ዓለምን ለማጥፋት ነው። ስለዚህ ነው ወገን ኦፕሬሽን 2020 on February ተብሎ የታየኝን እንትን ያለው በ2008 ነው እንትን ብያለሁ። አሁንም አደጋው የተከሰተ በየቦታው አሁን በዚህ ሰሞን ደግሞ የሚያሳዝነው የሚያስለቅሰው ነገር፣ እኔ ቴሌቪዥን ማየት ብዙ ቴሌቪዥን ላይ የሚያሳዝነው ነገር የሚያስለቅሰው ነገር ደቡብ ያ ሁሉ ቤቶች ሰዎች ቤቶችን እያቃጠሉ እርስ በራሳቸው ሲቃጠሉ ሲገዳደሉ አንድ ማህበረሰብ አብሮ እየበላ ይኖረው አስታውሳችሁ እንደሆነ አይታችሁ ተከታትላችሁ እንትን እንደሆነ ቤንሻንጉል ላይ ሰባት ቀበሌ በአውሎ ነፋስ ተመታ ተባለ። ደቡብ ውስጥ የዛን ያህል ቤቶች ይቃጠላሉ። ከሁሉ የሚያሳዝነኝ ዛሬ 4 ቀን ነው። አፋር የሁሉ አባት ነው። አፋር ላይ ያለችው ያቺ ከተማ ሱቆች 160 ሱቅ አለቀ እንዲህ ሆነ ተባለ። ምን እየተደረገ ነው? ሁላችንም ልብ ገዝተን ምን ማድረግ አለብን? ወደ ሰላም እነዚህ አሁን ለትግራይ ህዝብም ለጎንደር ህዝብም እንትን የምለው ኮሪደርን እናስከፍታለን። ኮሪደርን አስከፍተን ወደ ሰሜን ተራሮች ገብተን ገዳማትን አፍርሰን ታቦተ ጽዮን ያለችበትን ታቦተ ጽዮንን ከኢትዮጵያ ውስጥ አስወግደን በቃ ኢትዮጵያ የሚለውን ስም እናጠፋለን ብሎ አሁን በዚህ እየሮጡ ነው። እግዚአብሔር ግን አሳይቶናል። ሁሉም ልብ ገዝቶ ወደ እግዚአብሔር መመልከትና ለምንድን ነው ይሄ በዝን ሰዓት ቀስተ ዳመና ያለው? አሁን ብንወጣማ አሳያቸዋለሁ። ዳመና እንትን ካለ ቀስተ ዳመና አለ። ሁላችንም ልብ ገዝተን ወደዛ እንትን HR 666 ማለት 666 ማለት HR ማለት የት ነው? 6600 ማለት ሳጥናኤል የታሰረበት ቦታ ሰሜን ተራሮች ነው። ሰሜን ተራሮች የዓለም ሁሉ በዓለም ውስጥ ያሉ በውቅያኖስ፣ በባህር፣ በመሬት ላይ ያሉ ተራሮች በሙሉ ምሰሶ ማን ነው? ሰሜን ተራሮች ራስ ዳሸን ነው። ፈረንጅ አሜሪካ ምንድን ነው የምትለው? ይህን ካላጠፋን ንፋሱ ከዛ መጥቶ እኛን እየመታ ነው ነው የምትለው። ግን ይሄ ዋና ምሰሶ ነው። እንደገና አማዞን ላይ ይበረታሉ። አማዞን ሳምባችን ነው። ብዙ ነገር አለ፣ መጽሐፉን ላይ ታነባላችሁ። ስለዚህ ነው ሁሉም ልብ ገዝቶ በተለይ አሁን አደጋ ላይ ያለ ነው፣ አደጋ ላይ ያለ ነው። እኛ ብቻ አይደለንም፣ ዓለም አደጋ ላይ ነች። መቼ ለምሳሌ ራሽያ የሰራችውን እንትን ነካ ካደረገች እንግሊዝ ውስጥ ያለው፣ ቻይና ውስጥ ያለው፣ ኮሪያ ውስጥ ያለው፣ አሜሪካ ውስጥ ያሉት ባንድ ነው፣ እንደዚሁ ነው የሚፈነዱት። ከዚህ በኋላ ዓለም ትጠፋለች። ከዚህ ለመውጣት ሁላችንም አሁን በዚህ እግዚአብሔር የተመሰገነ ይሁን። አላህ ብሎ ሙስሊሞች ጾም ሁለቱም አንድ ላይ ተጀምሮ እንትን እየተባለ ነው። ይሄ ማለት ሃይማኖቶች በሃይማኖት የተለያየን ይመስላል እንጂ ሁሉም አንድ አምላክን ነው የሚጠብቀው። በምትልበት ሁላችንም በጾም በጸሎት ፈጣሪን በመጠየቅ እንትን እንበል።
መልካም፣ እንግዲህ ከዚህ ጋር ተያይዞ ይሄ የ HR 6600 ረቂቅ አዋጅ የ6600 የ HR 6600 ሀሳብ እንግዲህ በወልቃይት አካባቢ የሰላም አስከባሪዎች እንዲገቡ ነውና ይሄ የሰላም አስከባሪዎች እንዲገቡ የተፈለገበት ምክንያት እውነት በዛ አካባቢ ላለው ውጥረት መፍትሄ ይሆናል ብለው አስበው ነው ወይስ ደግሞ ሌላ ድብቅ አጀንዳ አላቸው?
አዎ፣ ጥብቅ አጀንዳ አላቸው። ጥብቅ አጀንዳ አላቸው። ኮሪደር እናስከፍታለን። ይህን ሰላም አስከባሪ ይግባና ይሄ HR እንትን ባለው ጊዜ በዚያን ጊዜ ሱዳን ላይ 90 ሰው አላለቀም አስነስተው ተቀብሎ እንዲያሳልፋቸው ነው። ድብቅ አጀንዳቸው የታሰረው ሳጥናኤል እዚህ ውስጥ ስላለ ኢሉሚናቲዎች በተለያየ ጊዜ የተለያዩ መጽሐፍቶች ነው። እነዚህ ኮሪደር እናስከፍታለን፣ ኮሪደር እናስከፍታለን ከሱዳን እስከ ሰሜን ተራሮች እስከ እንትን ኮሪደር እናስከፍታለን። ኮሪደር አስከፍተን ተራ ገዳማትን እናፈርሳለን ነው። ያ ነው ትልቁ አጀንዳ። H 66 66 ማለት 66 ኪሎ ሜትር ታስሮ ገደል ውስጥ ታስሮ ነው ያለው። ሚሳኤል ባለፈው ጊዜ ሚሳኤል ከደደቢት TPLF ከመቀለ ለቆ አልወጣም። ያን ሚሳኤል 44 ሚሳኤል እዛ ማን ነው ተከለው? አረር ተሸካሚ ሚሳኤል፣ አረር ተሸካሚ ሚሳኤል እዛ ማን ነው አምጥቶ ተከለው? አሲምባ ላይ ማን ነው አምጥቶ ተከለው? ከዚህ እነ ደብረ ጽዮን ሲወጡ በተሰጣቸው remote ያንን አስፈነዱት። ለምን? ጣናን ለማድረቅ፣ ገዳማትን ለመምታት፣ በሰሜን ተራሮች በኤርትራ በኩልም ኤርትራ ከኢትዮጵያ ጋር እንዳትገናኝ ስለሚፈልጉ ያንን እንትን ለማለት ነው። ለመሆኑ አሁን ለሁሉም ይቅርታ አድርጉልኝና እግዚአብሔርን እኔ ብቻ ሳልሆን ሁላችንም ስለምትሉ ነው። በተለይ በተለይ ለግብፅና ለሱዳን መልእክት እንደው ለግብፅና ለሱዳን መልእክት አስተላልፍ ያለው እግዚአብሔር የሰጠኝን መልእክት አስተላልፍ ያለው እምቦጭ የዛሬ 4 ዓመት፣ የዛሬ 4 እና 5 ዓመት እምቦጭ ተፈጥሮ እንትን አባይን ለማድረቅ እየሮጡ ነበረ። ያ አባይ ከደረቀ እንትን ጣና ከደረቀ አባይ ይኖራል እንዴ? ሰሜን ተራሮች ከደንነት ደኖች ከጠፉ አባይ ይፈልቃል? የመጀመሪያ ጥፊዎቹ ማን ናቸው? ሱዳንና ግብፅ ናቸው። ለምን እኛ እንትን ልናል ሰነፎች ናቸው ብያለሁ ግብጾች።
ለምን አሁን ባለፈው በቀደም እናንተም አታውቁትም፣ እነሱ በሌላ እንትን ስላሉ ነው። ያ ሚሳይል ሮኬቶች በተወረወሩ በሳምንቱ የቻይና ሳተላይት ተበላሸች ተብሎ፣ የቻይና ሳተላይት ተበላሸች ተብሎ የት እንድትወድቅ፣ ሰሜን ተራራዎች ላይ እንድትወድቅ ያ ተደረገ። አበላሽተዋል። እግዚአብሔር ግን ከኛ ጋር ስላለ ነፋሱን መታው፣ ሄዶ ህንድ ውቅያኖስ ወደቀ። ህንድ ውቅያኖስ ወርቅ ያ ሁሉ አሶች አለቁ። እኛ ዝናብ የምናገኘው ከየት ነው? ከህንድ ውቅያኖስ ነው። አየር ተበከለ፣ አየር ተበከለ። ሶማሊያ ከብቶቻቸው አለቁ። ቦረና ከብቶቻቸው አለቁ። ኬንያም ከብት አለቀ። ምንድን ነው ያቺ ላይ የተደረገው አረር ነው። ምድር በቃ ከዛ ብዙ ነገሮች እየተደረጉ ነው። ስለዚህ እኛ ይሄ ሳይንቲስቶች ነን የሚሉት፣ ጠበብቶች ነን የሚሉት፣ ምን የሚሉት የኢሉሚናቶችን በተለይ የG20ዎችን፣ የG7ዎችን፣ የG8ዎችን ተንኮል አይረዱም። ዓለምን ለማጥፋት the World Viewer በኢሉሚናቲ እንትን ላይ አለ፣ እንትን አለ፣ በኢሉሚናቲ YouTube ነገር አለ። World Viewer በዛ ላይ የሚያስተላልፉት በጣም የሚገርም ነው። ሰው ዓለምን ለማጥፋት 16.6 ትሪሊዮን ይመድባል እንደ የሰው ልጅ አሁንም እንትን ነው። አደጋው ከፍተኛ ነው። እኔ ዩክሬን መሪ ልቡን እግዚአብሔር ክፈቶ ከባይደን ጋር አይገናኙ። ባይደን ማለት፣ ጆ ባይደን ማለት ጃበል የተባለው ሰይጣን ያን ሂሮሺማና ናጋሳኪ ላይ little boy ን ያስጣለው ዛሬ ጆ ባይደን ላይ ተሳፍረዋል። እሱ አሁን ኔቶን በዚህ ግቡ፣ በዚህ ሁኑ፣ በዚህ ሁኑ እያለ ነው። ራሽያ ትጠፋለች ብሎ ቢጠብቁ አትጠፋም። ግን በዩክሬን ጦርነት ያስከፈቱበት ምክንያት ዓለምን ለማጥፋት ነው። ይኸውና ሁሉም ነገር ተዘጋጅቷል። ሁሉም እግዚአብሔርን ጠይቅ እፈልጋለሁ። በተለይ የሺሚያዞች፣ ኔፊሌሞች፣ ድቅሎች፣ እንግላንዶች፣ ተላላኪዎች፣ ቅባቶች፣ ነጸጋዎች ሳጥናኤል ከታሰረበት ደደቢት ለማስፈታት የሚያደርጉት ትግል እኔ አሁን አይደለም፣ በዚህ መጽሐፍ አሁን ከጻፍኩት ቆይቷል። በየጊዜው አስተላልፍ ነበረ። በምን እነዚህ ምን እያደረጉ ነው? በምን አይነት ሁኔታ እናጥፋ እያሉ ነው።
መልካም፣ እንግዲህ ከዚህ ጋር ተያይዞ ሰሞኑ ጆ ባይደን የተናገሩት አንድ ንግግር ነበረ እና ይሄ በተለይ የ New World Order system የሚባለው የኢሉሚናቲዎችን አስተሳሰብና ኢሉሚናቲዎች ሊፈጥሩት የሚፈልጉትን ዓለምን በአንድ አድርጎ የመግዛት ሀሳብ እንዳላቸው ይታወቃል። እና ይሄ የ New World Order system ስርዓት እሱ ነውና እሱን ይፋ አድርገዋል የሚባል መረጃ እየወጣ ነው ያለው። የእሱ ደግሞ አንዱ ስትራቴጂ ሆኖ ዓለም ላይ አጠቃላይ ያለው ገንዘብ አንድ ብቻ እንዲሆን ወይም ደግሞ ይሄ currency የምንለው ነገር ለምሳሌ አሁን ኢትዮጵያ ብር አላት፣ አሜሪካን ዶላር አላት፣ እንግሊዝ ፓውንድ፣ ዩሮ አላት ብለን እንደምንከፋፍለው ዓለም ላይ ያለው ገንዘብ በአጠቃላይ አንድ አይነት ገንዘብ ብቻ እንዲሆን ይሄ ደግሞ የ New World Order system አንዱ ስትራቴጂ ነው ይባላል እና ስለዚህ ምን የሚሉት ነገር አለ?
ባይደን እየተናገረው እየተሰጠውን ነው። ያውም እዚህ ላይ ሮም ላይ 2014 ህዳር ላይ G20ዎች፣ G7ዎች፣ G8ዎች ሮም ላይ ስብሰባ አድርጎ አልነበሩም? ሮም ላይ ተገኝቶ ፑቲንና እንትና ፑቲን አልመጣም፣ ኤርዶጋን ነው መጣው። እዛ ተገኝቶ በዚያን ጊዜ ለነዚህ ልዑላቸው ግዳጅ ሰጥቷቸዋል። ልዑላቸው ያንን ግዳጅ ለመፈጸም እንትን ብሎ ኤርዶጋን አላህ ነቢዩ መሐመድ የተላከለትን መልእክት ስለተቀበለ መጥቶ አንተ ከኛ ጋር ሁን፣ እቺ ኢትዮጵያን እንትን አትበል፣ ከኛ ጋር ሁን ነው አለው ለኤርዶጋን። ግን እግዚአብሔር ኤርዶጋንን ራስን ነጻ አድርግ ብሎታል። ከዚህም በኋላ ወዲያውን ምንድን ነው ያደረገው? ጦርነት ነው ያስከፈቱት። ዩክሬን ላይ ጦርነት ነው ያስከፈቱት። ትልቁ ነገር ዓለምን አጥፍተን ብሏል። ዓለምን አጥፍተን እኛ ልዑላችን ባዘጋጀው አይነት በናኖ ቴክኖሎጂ ልብስ ከነቴራም ምንም ሰርተን ያ በጥይትም ጥይት እንዳይመታ እንትንም መጥቶ በላዩ ላይ ታንክም ብሄድ ረጋግጦ ብሄድ እንዳይገላቸው ያንን በናኖ ቴክኖሎጂ ሰርተናል ብሏል። በናኖ ቴክኖሎጂ ሰርተናል። እስከ ይህን ለማጥፋት ዓለምን አጥፍተን የእኛን ተከታይ ብቻ እንዲቀር እናደርጋለን ብሎ ነው ያሉት። Satanic hell, you know, satanic hell ማለት ምን ማለት ነው? የሰይጣን ቤተ መንግስት SHR S 3199 ነው አሉት አይደለ? ሰይጣን የዚህን ያህል HR ሰይጣን 66 ኪሎ ሜትር በተዋጠበት ሆኖ ቤተ መንግስትን ለመስራት ይህን እንደደን በኢትዮጵያ እንዳትንቀሳቀስ አድርገን ነው። ትልቁ ነገር ደግሞ ያን ሀገር በምንድን ነው የራሱ ገንዘብ አለው፣ የራሱ ገንዘብ አለው፣ የራሱ ገንዘብ አለው። በማርትሬዛ እና በፓውንድ ዓለምን እንትን ሲያደርጉ ነበረ። የዓለም ሕዝብ አልፈልግም የሚለው ሁኔታ እንትን ስል የአሜሪካን አስጀመሩ። አሁን የአሜሪካን ዶላር በየሀገሩ በእሱ ብቻ እንዲሆን ነው። መንግስት፣ ማንኛውም መንግስት፣ ማንኛውም ሀገር የራሱ እንዳይኖረው፣ ያ ማለት የሰይጣን ቤተ መንግስት ግብይቱ ሰይጣን። አሁን ረሃቡ፣ ድርቁ፣ ችግሩ ምኑ እናንተ እንጃ ታዩትም ሆነ አታዩትም ሆነ ለወጣቶች በዚህ እንትን ይሄድላቸው የለ እንደ የዚህን ያህል ተመዝገብ፣ ይህን ክፈል፣ ይሄ ሰጥሃል እየተባለ እየተበተነ የለ እንደ በዓለም ላይ ልጅ ሰው የሰው ልጅ ወዴት እንዲገባ ነው? የሰይጣን ሰጋጅ እንደሆነ ሌላው እንዲጠፋ ነው። ግን ሁሉም ሰው አሁን አልተረዳም። ዛሬ ኢትዮጵያ ጥንት ማን ነች? የውሃ ማማ፣ የዳቦ ቅርጫት ነበረች። አሁን ዳቦ አጥተን ውሃ በየቦታው እየደረቀ ምን እያልን ለምን ማን ነው እየደረቀ እንደዚህ እያደረገ ያለው? ከዩክሬን ጤፍ፣ ከዩክሬን ገብስ፣ ከዩክሬን ይህን እናመጣለን። ያም ሆኖ በዶላር ነው። ያ ግን ልክ ነው። አሜሪካን እንትን እነኚህ ኤዥያኖች እና አውስትራሊያ እንትኖች የራሳቸው መስራት ጀምሮ ነበረ። ያንን አጠፉባቸው። አሁን ትልቁ ነገር ሁሉን ነገር መምረጥ ነው። ግን ኢትዮጵያ የመጨረሻ መልእክት ለዓለም ሕዝብ በፈጣሪ ተቀብላ አስተላልፋለች። ያውም በቀስተ ዳመና መቼ ሳምንቱ ነው አስተላልፋለች። ለምን satanic hell ያውም እንትን ያለው satanic hell በኢትዮጵያ ላይ ተሰርቶ ዓለም እንዳይጠፋ ሁላችንም ዩክሬንና ራሻ ከጦርነት ወጥቶ ወደ ሰላም እንዲመጡ ነው። ኔቶ National Illuminati Terrorist Organization ነው። National Illuminati Terrorist Organization ኔቶ ዓለምን ለማጥፋት እንትን እያለ ነው። ነካ አድርጌ ሁሉን ዓለምን ያጠፋሉ ብሎ እንትን እያለ ነው። ሁላችንም ዓለማችን ሀገራችን ራስን ሰላም አድርግልኝ፣ ቤተሰብን ሰላም አድርግልኝ፣ ሀገራችንን ሰላም አድርግ፣ ዓለማችንን ሰላም አድርግ ብለን እንትን ማለት ነው። ግን እስከዛ ድረስ ይህን ከማጥፋቱ በፊት big boy ወረውራለሁ ብሎ የሚፎክርብንና ዓለምን በዶላር አስገዛለሁ ብሎ በኢሉሚናቶቹ ላይ አድሮ G20ዎቹ G20ዎች ባይደን ቃጠሎ ውስጥ ይገባል። ኢትዮጵያ አለች። ይሄ ነው።
መልካም፣ እንግዲህ ቆንጆ ቆይታ ነበረን። በመጨረሻ ያላነሳናቸው ሀሳቦች ካሉ 3 ደቂቃ ልስጥዎት ማጠቃለያ።
እኔ ትልቁ ነገር ይህን ለዓለም ሕዝብ፣ ዋዋ ዓለም፣ ዋዋ አሜሪካ፣ ዋዋ አውሮፓ፣ ሳጥናኤል በኮሮና ወረርሽኝ እየፈጀ እያለ ሌላ ወረርሽኝ ሞት ተቀበለውን የቀደም ዘረኝነት አነሳስቶ እየናጠ ሌላ ጥፋት በተገለጹ በአሜሪካ አውሮፓ በተጠለሉ ርኩሰቶች አማካኝነት down down ኢትዮጵያ በማስባል ቀስተ ዳመና አውርዶ ለመርገጥና የዓለምን ስርዓት በመቀየር ለዓለም መጥፊያነት በኢሉሚናቶች የጨለማ ንጉሥ ራ ማርዱክ ሉሲፈር ዙፋን በምድር ላይ ለመዘርጋት ጥፋት እየጠሩ በመሆናቸው እወቁ። አስተላልፍ፣ ይተላለፍ፣ ዓለም ይወቅ። ይሄ ነው። ሳጥናኤል በፈረንጆቹ ዘመን አቆጣጠር በ2020 በወርሃ የካቲት ኢትዮጵያ ለመበታተን ባንዲራ አውርዶ ለዓለም ድህነት ድነት ዋስትና እንዲያበቃ በማድረግ ዓለምን በቁጥጥር ስር አድርጌ በ2020 የጀመርኩትን በ2030 ጨርሼ ዓለም መቅኖ በሌለው ሮቦት መሰል ሰው ተክቼ ከማጥፋት የአዲስ ዓለም ስርዓትን ዙፋን እዘረጋለሁ ብሎ የተንፈራገጠ እንዳለ መረዳትና ዓለምን ከማጥፋት ለማዳን ለፈጣሪ በጾም፣ በጸሎት፣ በዱዓም፣ በምልጃ በማቅረብ ይህንን ቃል እንዲያድስልን መትጋት አለብን። አድሶልናል። ሁላችንም እግዚአብሔር አድሶልናል። HR 2 HR 66 ባሉትና S 3099 ብለው በኢትዮጵያ ላይ ማዕቀብ ጣልን ባሉበት ሰዓት ተፈጥሯል፣ ይሄ ታይቷል። እምቢ ካሉ ኢትዮጵያ ላይ የጣለው ማዕቀብ ኢትዮጵያ እንትን አያደርግም። በእርግጥ አሁን አንድ ጥያቄ ብዙ ሰው እንትን ብለዋል። በእርግጥ አሁን በየማህበረሰቡ፣ በየነገዱ፣ በየምኑ እርስ በርስ እንዲጣላ እየተደረገ ነው። ግን እሱንም አሁን በቅርብ ጊዜ በምክክር እንዴት መደረግ እንዳለበት፣ በምክክር መሄድ እንዴት እንዳለብን ሁላችንም ግን ልብ ገዝተን፣ ልብ ገዝተን፣ ልብ ገዝተን በተአምርም ቢሆን የጠፋ ይጠፋል፣ የተከተለ ይከተል፣ ኮሪደር አያስከፍቱ። እዛም አደርቃይ ላይ መነኮሳቶችን አስፈጅተዋል። ዋልድባ ላይም በዚህ በ27ቱ ገዳማት ውስጥ በተወሰኑት ላይ መነኮሳቶችን፣ ስውራን አባቶችን አጥፍተዋል። አሁን ደግሞ የሚያሳዝነው ወልቃይትን ማህበረሰብ እንትን እናደርጋለን እያሉ በዚህ እየሄደ ነው። ግን ሁሉም የጎንደር ፋኖ ፋኖ ወደ ልቡ እንዲመለስ፣ እምቡር ተጋዳላይ ትግራይ፣ እምቡር ተጋዳላይ፣ እምቡር ተጋዳላይ ወደ ልቡ እንዲመለስ፣ እዚህ አምሃራ፣ ኦሮሞማ፣ ተጋሩ ብለው እንትን እያደረጉ እያፋጁ ስላለ ሁሉም ወደ ልቡ እንዲመለስ ነው የምንመኘው። እንደውም አሁን በእንትን ላይ አንድ ፌቴ ጋዜጣ ላይ ሳይ ጉራጌ በራሴ እንትን እላለሁ። ሌሎችም እንደዚህ እንደዚህ ስሉ አየሁ። ምን ማለት ነው? የሰው ልጅ ከጥፋት ውሃ አሁን ከተጠራው ለመውጣት ሁላችንም ልብ እንግዛ። ፈጣሪ ልብ እንድንገዛ ያድርገን። ፈጣሪ ልብ እንድንገዛ ያድርገን። ለኢሉሚናቶች መንገድ እያመቻቹ ያሉት አሉ። በሃይማኖቶች ውስጥ ገብቶ እያዘጋጁ ያሉት አሉ። ግን እግዚአብሔር ምስኪኖች ይኸው ዛሬ ሁለት ነገሮችን እግዚአብሔር ስለሰጠን አመስግኑ፣ ፈጣሪን አመስግኑ። ጾምና ጾሙን በአንድ ላይ አደረገ። የእስላሙንም የክርስቲያኑም አንድ ላይ ነው አደረገው። እንደገና እንትኑን ባንዲራ ቀስተ ደመናችንን በዚህ በጾም ላይ ነው አደረገው። ሁሉም ነገር በእኛ ላይ የመጣው የሚያልፍበት መንገድ አለና እናንተ መልእክት አድራሾች ስለሆናችሁልን፣ መልእክት አድራሾች ስለሆናችሁልን አመሰግናለሁ። እንደውም ለግብፅና ለሱዳን እንድታስተላልፉልኝ እዚህ መልእክት ጽፌያለሁ። ግን በቃል ግብፅና ሱዳን እምቦጩ እህን ቢያደርቅ ግብፅ የለችም። ባለፈው የተወረወረው አረር ሰሜን ተራሮችን እግዚአብሔር ሸለቆ ውስጥ ወስዶ ስለጣለ እንጂ ሰሜን ተራሮችን መጥቶ አባይ ቢደርቅ ያው ቸነፈር ይመታቸዋል። ድሮም ቸነፈር ይመታቸዋልና ያልቃሉ፣ ይጠፋሉ። ለኢትዮጵያ ምን ማድረግ አለባት? ለሰሜን ተራሮች ግብፅ፣ ሱዳን ለሰሜን ተራሮች ደን እንዴት ተከል እንዳለበት መርዳት መቻል አለባቸው።
እንዲኖሩ ነው የምፈለገው። ወገኖቻችን ናቸው። ግን አሁን በኢትዮጵያ ላይ እንዲያደርጉ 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 የሚባለውን ነገር ብቻ ይዞ ይሮጣሉ። ኮሪደር አይከፈትም። የማይከፈትበት ለዓለምም ሕዝብ እንድታሳውቁልኝ የምፈልገው ኮሪደር አይከፈትም። መቅደላ ላይ መሰረት የጣለው አፄ ቴዎድሮስ፣ አሁን መከራ የሚያሳዩበት መተማ ላይ እንትን ተከለው፣ ምሰሶ ተከለው አፄ ዮሐንስ በደሙ። እነዚህ አሁን እያሉ እየሮጡ ያሉትን ሽሚያዞችን፣ ቅኝ ገዢዎችን ድባቅ መጥቶ ቤት ሰርቶ የጨረሰው አፄ ምኒልክ ነው። ስለዚህ ሁላችሁም ትውልድን እንትን በሉ። መጽሐፍ ስላልወጣ እንጂ ሁሉም ነገር ሲወጣ እናንተ ናችሁ በለዓለም በደንብ የምታደርጉልኝ። አብረን ከእግዚአብሔር ጋር የምናደርገው ብዙ ነገሮች አሉ እና እግዚአብሔር ልቦናችሁን ሰጥቶ እንደዚህ ብሎ እኔ እንደ ለምሳሌ አንዳንዶቹ ዝም ብሎ ሚዲያዎቹ ስለ ፋኖ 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 ፋኖ፣ ስለ እምቡር ተገደላይ እምቡር ተገዳይ እምቡር ተገደላይ፣ ዘርማ ዘርማ ዘርማ፣ ቀሮ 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 እንዴ! እኔ በሁሉ ቦታ ባልኖር ኖሮ ወልዲያ፣ ከወልዲያ ወሎ፣ ወሎ ወረባቦ ባላውቅ ወረባቦ ላይ ልሞት የነበረውን ያዳኑ እንደዚህ ያሉ ሴቶች ናቸው። እዛ ያለው ኦሮምኛ ተናጋሪ ነው፣ አፋርኛ ተናጋሪ ነው፣ አገውኛ ተናጋሪ ነው፣ አማርኛ ተናጋሪ ነው፣ ትግርኛ ተናጋሪ ነው። ምንድን ነው አሁን በዛ ውስጥ ይህን ህዝብ ማጣላት ማለት ምን ማለት ነው? ይህን ህዝብ አሁን ራያ ላይ ራያ አቤት የራያ ቋንቋ ራያዎች እኔ አፋር ላይ ሰላም ስለ ሰላም እንትን ሲያስደርግ የተገኙልኝ ራያዎች ናቸው ከትግራይን ወክለው። እነዚህ ላይ መከራ እየበዛ ነው። ስለዚህ ሁላችንም ልብ ገዝተን ትውልዱንም ለማስተማር ከመጥፋት መውጣት መቻል አለብን። እያስፈራ ያለው የመጣው ነገር አንድ ነገር እነግራቸዋለሁ። ህይወትን የረበሸኝን ነገር እነግራቸዋለሁ። ህይወትን የረበሸኝን ባለፈው አንድ ጋዜጣ አለ፣ ማለዳ ጋዜጣ ላይ ገዝቼ ሳይ ፈረንሳይ ከባሌ ካርቦን ዳይኦክሳይድን ገዝታ 460 ሚሊዮን ዶላር አለ፣ 460 ሚሊዮን ዶላር ለባሌ ዞን ሰጥታ ኦሮሚያ ክልል እንዲህ አድርጓል። ለመሆኑ ደቡብ ከዛ ወጥቼ ስወጥ ኦክስጅን እጥረት በየቦታው ኦክስጅን ማምረቻ ኦክስጅን ማምረቻ ላለ ሰው እያለቀ ነው። በዛ ደግሞ ይህን ከካርቦን ዳይኦክሳይድ ያውም ባሌ ማለት እልም ያለ ደን፣ እልም ያለ ደን ይህን ፈረንሳይ እንዲያደረገች ሲባል አሁን መልሼ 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 እግዚአብሔር ምንድን ነው እያልኩ ስጠይቅ ምንድን ነው መጣልኝ? ታሪክን ማወቅ ጥሩ ነው። ምንድን ነው መጣልኝ? እየተደረገ ያለው በአሁኑ ሰዓት ባለሀብት ነኝ፣ ገንዘብ ሰብሳቢ ነኝ፣ እንዲህ ነኝ እያለ የምሮጠው የ1966 አብዮት አይደለም መጣው፣ የፈረንሳይ አብዮት ነው የሚከሰተው። ስለ ፈረንሳይ አብዮት ታውቃላችሁ? የፈረንሳይ አብዮት ፈረንሳዮች ባለሀብቶች ፈረንሳይን እንደ ልብ ይዘው ስራወጡ ስራወጡ ምን ስሉ ምን ስሉ የፈረንሳይ አብዮት ተከሰተ። ባለሀብቶችን ፊውዳሎችን የተነሳው ወጣት አንድ ሳይቀር ነው ጨፈጨፈው። ይሄ እንዳይከሰት ሁላችሁም ይሄ ባለሀብት ነኝ ፎቅ ይሄ ፎቅ ገንብቶ ይሄ ያደረግኩ ነው የምለው ዛሬ አደጋ ላይ ነው። እውነት ያ አብዮት እንዳይከሰት፣ የፈረንሳይ አብዮት እንዳይከሰት ነው የምፈልገው። ምክንያቱም ያ ከተከሰተ መጠፋፋት አለ። የፈረንሳይ አብዮት እንዳይከሰት ፈረንሳይ ለምን መታ ነው እዚህ ይሄን የገዛችው? ምን ማለት ነው? ካርቦን ዳይኦክሳይድ መግዛት ማለት እየፈጠርኩ ነኝ ማለት ምን ማለት ነው? ደንን አጥፍቶ ያ ሁሉ ከብት በባሌ ክፍል ሲዳማ፣ ቦረና፣ ሶማሌ እንደ ኦክሲጅንን ለማጥፋት ካርቦን ዳይኦክሳይድን እንገዛለን ብሎ ገዝቶ ይሄ ነው። አደራ ባካችሁ ሁሉም ልቡን ገዝቶ፣ ልቡን ገዝቶ ይሄ እየተደረገ ያለውን ነገር እንትን እንድንል ሁሉም ነገር እስቲ አሁን ለመመካከርም አልቻልንም። ሁሉም ልቡ እንትን ብሏል። አይኑ በዶላር ተሸፍኗል። የዘንዶ እንትን ተሰርቷልና በዛ እንትን ያ ደግሞ ምንም አይሰራም ለኛ። እውነቱን ልንገራችሁና ማር ትሬዛ ብር ለምን ወደመ? ማር ትሬዛ ብር ለምን ወደመ? ፓውንድ ለምን ወደመ? ህዝቡ ራሱን ይቻለው እህሉን እህል በእህሉ ምን በምን አሁን ደግሞ ዶላር በዶላር እኛ የእርሻ መሬት ያለን ሰዎች መሬቱን የተበላሸ በዚህ ላይ ነው ያለነው እና ሁላችንም ልባችን ለፈጣሪ ሰጥተን ጃበሉን ጆ ባይደን አሁን ይወገዳሉ። G20ዎች ግን አሁንም እየተንፈራገጡ ነውና ሁሉም እንዲያውቅ ጥረት እናድርግ። G20ዎች ቢሊዮነሮች ትሪሊዮነሮች ነን የሚሉት ኢትዮጵያ 16.6 ትሪሊዮን በጥቁሮች አማካኝነት እንደዚህ እያለ እና መሬቱን እንረክበን እያሉ እየታገሉ ነው። ያ አይሆንም። ሁላችሁም እግዚአብሔርን መጸለይ ነው። አሁን በየቦታው የሚከሰተው እንትን በተለይ በተለይ የምታስተላልፉልኝ መልእክት በተለይ ጎንደርና ትግራይ ወደ ሰሜን ተራሮች ኮሪደርን ከፍተን እናስገባለን ከሱዳን ብለው እየታገሉ ነው ያሉት። በዛ ያስገብተን ታቦተ ጽዮን ያለችበትን አጥፍተን እንደገና አድዋ የቅኝ ገዢዎች የተዋረዱበትን ኢትዮጵያን ገነጣጥለን እኛ ከተዋረድንበት ኢትዮጵያ የቅድስት ድንግል ማርያም አስራት ሀገር ነች። ታቦተ ጽላቷ ያለው እዚሁ ኢትዮጵያ ውስጥ ነው። እንደገና ሁሉም ነገር ያለው እዚሁ ነውና ያንን አጥፍተን እኛ እነግሳለን። በተለይ ጣና ሐይቅ ላይ በተአምር አይነግሱም። ቤተ መንግስት አይሰሩም። 16.6 ትሪሊዮናቸው ይቀበሉ ቢፈልጉ አሁን ያለው ይቀበል፣ ግን ይዞት ነው የሚጠፋው። ሁላችንም ልብ እንግዛ። አመሰግናለሁ ልጆች።